ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። በመጀመሪያ ደረጃ ትምህርትን መማር አለል ኢጥላቅ አይቻልም ማለት አይቻልም። ይህ በመሰረቱ ተገቢ አይደለም። ትምህርት አይቻልም አይደለም ያለው። ትምህርት አይቻልም የሚል ሰው ካለ ተሳስቷል ሙጥለቃን። ትምህርት ቤት ሄዶ በእክትላጥ መማር አይቻልም ነው የሚባለው። ምክንያቱም እክትላጥ ሐራም ስለሆነ። ሌላው ደግሞ ከሚማሩት ትምህርት የሚሰጡ የትምህርት አይነቶች አሉ። እነዛ የትምህርት አይነቶች በሸሪዓችን የተከለከሉና ሸሪዓን የሚጋጩ ስለሆነ፣ ለምሳሌ ያህል የሰው ልጆች መሰረታቸው ዝንጀሮ ነው። መሰረታቸው ዝንጀሮ ነበረ፣ ኋላ ላይ ቀስ በቀስ ወደ ሰውነት ተቀየሩ ይላል። ይህ ነገር ሸሪዓን ይጋጫል። ሌላው ካሉ ክልክል ከሆኑና ሸሪዓን ከሚጋጩ ነገሮች ውስጥ ሌላኛው ነገር ምን አለ? መሬት በራሷ ዛቢያ ትዞራለች። የምትዞረው ፀሐይ ሳትሆን መሬት ናት ይላሉ። ይህ ነገር አይዘን ሸሪዓን የሚቃረንና የሚጋጭ ነው። አላህ ስብሓነሁ ወተዓላ ቁርአን ላይ ምንድን ነው ያለው? ወሸምሱ ተጅሪ ሊሙስተቀሪን ለሃ፣ ፀሐይ ትሮጣለች አለ ወደ መግቢያዋ ይላል። መሬት ግን ትሮጣለች አላለም። ስለዚህ እነዚህን የመሳሰሉ ሸሪዓዊ የሆኑ ሕክሞችን ስለሚጋጭ ነው ሙኻለፋ እስካለ ድረስ ያንን ሙኻለፋ ይዞ መማር አይቻልም። ብዙ ሙኻለፋዎች አሉ። እነዚያ ሙኻለፋዎች እስካልተወገዱ ድረስ ሙኻለፋ ላይ ተኮኖ መማር አይቻልም ነው እንጂ የሚባለው። እነዚህ ሙኻለፋዎች እስከተወገዱ ድረስ በአሁን ሰዓት ሀገራችን ላይ እስላማዊ የሆኑ ወይም ደግሞ የእስልምናን ደንብን የጠበቁ የሆኑ ትምህርት ቤቶች እንዳሉ ሰምቻለሁኝ። ለሴቶች ለብቻቸው፣ ለወንዶች ለብቻቸው፣ ቅድም የተጠቀሱ የሆኑ ኺላፎችን ያኔ እስላማዊ የሆኑ ሸሪዓን የሚጋጩ የሆኑ ነገሮችን ያስወገዱ የሆኑ ስርዓቶችን የእስልምናን ደንብን የጠበቀ የሆኑ ትምህርቶች የሚሰጡባቸው ትምህርት ቤቶች እንዳሉ ሰምቻለሁኝ። ይህን ነገር የጠበቁ ትምህርት ቤቶች እስካሉ ድረስ መማር ይቻላል። ስለዚህ በእክትላጥ መማር አይቻልም ማለትማ ይህ ነገር ትክክል አይደለም። በእክትላጥ መማር ሙኻለፋዎች አሉ፣ በዚህ አይነት መልኩ መማር አይቻልም ሲባል ደሩራ ነው ይላል። አንዳንዱ ሰው የደሩራን በር በጣም አድርጎ አስፍተውታል። ልክ በመካና በመዲና መካከል እንዳለ በር ነው ያደረጉት። የመጣ በሙሉ የሚገባበት ማለት ነው። ኸይረኛም መጣ ይገባበታል፣ ሸረኛም መጣ ይገባበታል፣ ሙስተሒቅም የሆነ መጣ ይገባበታል፣ ሙስተሒቅም ያልሆነ ይገባበታል። ይህ ትክክል አይደለም። ደሩራ ብሎ ማለት አንድ ሰው ያን ነገር ካላገኘው የሚሞት ወይም ደግሞ ለሞት የሚቃረብ ከሆነ ነው ያ ነገር ደሩራ ነው የሚባለው። አማ ትምህርት መማርማ ሓጃ ነው፣ ያኔ አስፈላጊ ነው። ያልተማረ ሰው አይሞትም። የሀገራችን ሰው ከ60% በላይ በል እንደውም ከዛ በላይ ጃህል ነው፣ መማርና ማንበብ የማይችል ህዝብ ነው ያለው። ነገር ግን ማሻአላህ በልተው ሰርተው ይኖራሉ። ምንም አይነት ችግር የለባቸውም፣ አይሞቱም። ስለዚህ በሓጃና በደሩራ መካከል ልዩነቶች ስላሉ ይህን ነገር ካለመለየት የመነጨ ነውና ትምህርት ቤት ተኪዶ መማር አይቻልም የሚለውንም ኢጥላቅ ሳታደርጉ ይህን ነገር ለይታችሁ ነው ሰዎችን ማስረዳት ያለባችሁ። እንደዚሁም ደግሞ ከመማር ይልቅ ትምህርት ቤት ሄዶ ጊዜውን እድሜውን ከመጨረስ ይልቅ ቁርአንን ቢያፈዝ፣ የተወሰነ ሀሁን ተምሮ መጻፍና ማንበብ እስከቻለ ድረስ ወደ ዲኑ ተመልሶ ዲኑን ቢኻድምና ዲኑ እሱንም አኼራውንም ዱንያውንም ይኻድምለታልና ይህንን ቢያደርግ የበለጠ ነው እያልን ነው ወንድሞችና እህቶቻችንን ምንመክራቸው። بارك الله فيك። ይህ ነው መሆን ያለበት። والله أعلم።